ነቢዩላህ ኢብራሂም ቸርና ደግ ነበሩ፣ ለጋስ ናቸው። ብቻቸውን መመገብ አይወዱም። ያላቸውን አካፍለው የሚያድሩ ቸር ደግ ነበሩ ዓለይሂ ሰላም። ቁርአን ላይ ከሶስት እንግዶች ጋር ያደረጉትን ተጨባጭ ዘግቦልናል ቁርአን። هل أتاك حديث ضيف إبراهيم المكرمين። አላህ ሶስት መላይካዎችን ጅብሪልን፣ ሚካኤልን፣ ኢስራፊልን ወደ ነቢዩላህ ኢብራሂም ላካቸው። በሰው ተመስለው ወረዱ። ቤታቸው ገቡ። ሲያቸው قوم منكرون፣ ማላቃችሁ ሰዎች ናቸው አሉ። ቤት እንደገቡ ሩጠው በኋላ ሄዱ። በጋረዱና فجاء بعجل حنيذ ነው የሚለው አላህ። የተጠበሰ ስጋ ይዘው መጡ። እንግዳ ነው የገባው። ከየት መጣችሁ? ምን ያህል ነው የምትቆዩ? ማን ነው ስምህ አላሉ። እንግዳ ካለ ምግብ መቅረብ አለበት። ቸርነታቸው እዚህ ጥግ ነው። ከዛ ቁጭ አሉ። ምግብ ሲቀርብ እንግዶች እጃቸውን አልሰነዘሩ። እጃቸው አለመሰንዘሩን ሲያዩ ፈሩ። እነዚህ ማላቃቸው ሰዎች የመብላት ፍላጎትም የላቸውም። ለምን ፈልገው ገባዋል? ከዛ ሲደነግጥ ሲያዩት አትፍራ፣ إنا رسول رب العالمين፣ እኛ የዓለማት ጌታ መልእክተኞች ነዋል። ከዛ መደንገጡን ስታይ ከውስጥ የነበረችው ባለቤቱ ሳራ ፈضحከት፣ ሳቀች። ቤት ሰው የለም፣ ከዳም የለም፣ እንግዶች መጥተዋል። ወደ በሩ ጠጋ ብላ ታዳምጥ ነበር። ኢብራሂም ትንሽ ሲደነግጡ ስታይ ፈضحከት፣ ሳቀች። ያኔ እነ ጅብሪል አበሰሯት። መሃን ነች፣ እድሜዋ ትልቅ ነው። ኢብራሂምም አርጅቷል። ይስሐቅና ያዕቁብ የሚባል ልጅ ትወልጃለሽ አሏት። አፏን እጇ ላይ አሳረፈችና ፈሰከት ወጅሃሃ ወቃለት ዓጁዙን ዓቂም፣ እኔ መሃን ባሌ ሽማግሌ ልጅ እንዴት ነው ምንወልድ አለች። መለሱላት እነ ጅብሪል أتعجبين من أمر الله፣ በአላህ ጉዳይ ትገረሚያለሽ? ተአምራቱ እኮ ብዙ ነው። إنه حميد مجيد፣ ምስጉንና የተላቀ ጌታ እኮ ነው። በልጅ አበሰሯት። ኢብራሂም ዓለይሂ ሰላም እዚህ ቦታ ላይ ፍርሃቱ ወደ ደስታ ሲለወጥ አላህ ቁርአን ላይ ገልጸዋል። ወደ የት ናቸው አላቸው። የሉጥን ህዝብ ልናጠፋ ነው፣ አታጠፉም ብሎ ያዛቸው እነ ጅብሪል። አላህ ምን ይላል? يجادلنا في قوم لوط። ፍርሃቱን ክስተቱን ረስቶ ስለ ሉጥ ህዝብ ይከራከረን ገባል። ሙፈሲሮቹ እብኑ ከሲር ምን ይላል? ጅብሪልን ያዘውና በሰው ነው የመጣው፣ በሰው አካል ይዞት እባክህን ትንሽ ዳዕዋ ይደረግላቸው አታጥፏቸው ብሎ መከራከር ጀመር። ከዛ ጅብሪልም አለው يا إبراهيم أعرض عن هذا፣ ከዚህ ጉዳይ እራቅ፣ إنه قد جاء أمر ربك፣ የጌታ ውሳኔ ወርዷል። فإنهم آتيهم عذاب غير مردود፣ የማይመለስ ቅጣት እየመጣ ነው፣ እጅህን ከዚህ አንሳ ተባለ።